አንዱ ቅድሚያ ትኩረታቸው ማድረግ እንደሚገባም ተወያይተውበታል። የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ መግለጫ አክለውም በማሽቆልቆል ላይ ያለው የኢትዮጵያ የትግራይ ክልል ሰብአዊ ሁኔታ ዩናይትድ ስቴትስን አብዝቶ እያሳሰባት መሆኑን የውጭ ጉዳይ ሚኒስትር ብሊንከን በአጽንኦት ለኮንጎ መሪ የገለጹላቸው መሆኑንና ግጭቱን በማርገብ እንዲሁም ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን ውዝግብ በመሸምገል ረገድ የአፍሪካ ህብረት ሚና ትልቅ ስፍራ የሚሰጠው መሆኑን ለህብረቱ የወቅቱ ሊቀመንበር ለኮንጎ ፕሬዝደንት አጥብቀው እንዳሳሰቡ መግለጫው ጨምሮ አመልክቷል። ዩናይትድ ስቴትስ ሶማሊያ ውስጥ በአልሸባብ ታጣቂዎች ላይ የአየር ጥቃት ማድረሷ ተዘገበ። በ6 ወር ጊዜ ውስጥ ለመጀመሪያ ጊዜ የተካሄደው የአየር ጥቃት በአልሸባብ ታጣቂዎች ጥቃት ለተከፈተባቸው የሶማሊያ ኃይሎች እገዛ ለማድረግ ማማከርና መርዳት በሚለው ተልዕኮ መሰረት የተወሰደ የአንድ ጊዜ እርምጃ መሆኑን የዩናይትድ ስቴትስ የመከላከያ ሚኒስቴር አስታውቋል። ትናንት ቀደም ብሎ የሶማሊያ ባለስልጣናት የአየር ጥቃቱ መካሄዱን ይፋ ካደረጉ በኋላ ተከትሎ የዩናይትድ ስቴትስ የመከላከያ ሚኒስቴር ባወጣው መግለጫ ከዋና ከተማዋ ከሞቃዲሾ 580 ኪሎ ሜትር ርቀት ላይ በምትገኘው ጋልካዮ አካባቢ ኃይሎቻችን አንድ ጊዜ ጥቃት አካሂደዋል ሲል አረጋግጧል። አንድ የፔንታገን ባለስልጣን ለቪኦኤ በሰጡት ቃል ሶማሊያ ውስጥ የዩናይትድ ስቴትስ ወታደሮች የሌሉ ቢሆንም እርምጃውን የወሰድነው የዩናይትድ ስቴትስ አጋር ኃይሎችን ከጥቃት መከላከልን በሚፈቅደውና አሁንም ስራ ላይ ባለው ስልጣን መሰረት ነው ብለዋል። የትናንቱ የአየር ጥቃት ዩናይትድ ስቴትስ ከ6 ወራት በኋላ በአልሸባብ ላይ የወሰደችው የመጀመሪያና ፕሬዝደንት ጆ ባይደን አስተዳደሩን ከተረከቡ ወዲህም የተወሰደ የመጀመሪያ እርምጃ መሆኑ ተገልጿል። በኮቪድ-19 ዜና ፋይዘር እና ባዮንቴክ ኩባንያዎች ለአፍሪካ ሀገሮች የሚውሉ የኮቪድ-19 ክትባቶችን ለማምረት ከአንድ የደቡብ አፍሪካ ኩባንያ ጋር ስምምነት ላይ መድረሳቸውን ዛሬ አስታወቁ። በዚህም መሰረት ደቡብ አፍሪካ ኬፕታውን ከተማ ያለው ባዮቫክ ኢንስቲትዩት የተባለው ተቋም እንደ አውሮፓውያን አቆጣጠር ከሚቀጥለው 2022 ዓመተ ምህረት ጀምሮ በአመት 100 ሚሊዮን የኮቪድ-19 ክትባቶችን ማምረት እንደሚጀምር ነው ያመለከቱት። አፍሪካ ውስጥ ቢያንስ የመጀመሪያውን ክትባት የተከተበው ሰው ብዛት ከአጠቃላዩ የአህጉሪቱ 1.3 ቢሊዮን ሕዝብ ውስጥ 2 ከመቶም የማይሞላ መሆኑን የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከሎች ያስታወቁ ሲሆን፣ ፋይዘርና ባዮንቴክ ከደቡብ አፍሪካው ኩባንያ ጋር የደረሱት ይህ ስምምነት አህጉሪቱ ያለባትን የክትባት እጥረት ወደፊት ለመቅረፍ የሚረዳ መሆኑን የተጠቆመው። ባዮቫክ ከአውሮፓ የሚላኩለትን የክትባት ንጥረ ነገሮች ተቀብሎ እያደባለቀ በመርፌ ብልቃጦች ሞልቶ በማዘጋጀት ለ54ቱ የአፍሪካ ሀገሮች ያከፋፍላል ተብሏል። የፋይዘር ዋና ስራ አስፈጻሚ አልቤርቶ ቡረን ዛሬ በሰጡት መግለጫ ከአሁን ቀደም ኩባንያቸው ለተለያዩ ባለጸጋ ሀገሮች አብዛኞቹን የሚያመርታቸውን ክትባቶቹን በሽያጭ ሲያቀርብ መቆየቱ ሲታወስ፣ በዚህ መግለጫቸው ዓላማችን ክትባቶቹን ለአፍሪካ ሕዝብ በሙሉ ማዳረስ ነው ብለዋል። ጆንሰን ኤን ጆንሰን ኩባንያም በተመሳሳይ መንገድ ደቡብ አፍሪካ ውስጥ ክትባቶቹ እየተዘጋጁ እየቀረቡ ሲሆን በየዓመቱ ከ200 ሚሊዮን በላይ ክትባቶች የማምረት አቅም እንዳለው ተገልጿል። የሚመረቱት ክትባቶች በአሁኑ ወቅትም በአህጉሪቱ ዙሪያ እየቀረቡ መሆናቸው ታውቋል። በሌላ ዜና በአንድ ጊዜ የሚሰጠው የጆንሰን ኤን ጆንሰኑ የኮቪድ-19 መከላከያ ክትባት አዳዲሶቹን የኮሮና ቫይረስ ዝርያዎች የመከላከል አቅሙ ዝቅ ያለ ሳይሆን እንደማይቀር አንድ ጥናት ጠቆመ። የኒውዮርክ ዩኒቨርሲቲ የሕክምና ትምህርት ቤት ባካሄደው ጥናት ከዚህ ድምዳሜ ላይ የደረሰው ከበጎ ፈቃደኞች በተወሰዱ የደም ናሙናዎች ላይ በተደረገ ምርመራ እንደሆነ ነው የገለጸው። ዋናው የጥናቱ መሪ ናታንኤል ላንዳው በሰጡት ቃል የጆንሰን ኤን ጆንሰን ክትባቱ በሁለት ጊዜ በሚወጉትና በተለየ መንገድ በተሰሩት በፋይዘር እና በሞደርና ክትባቶች ደረጃ የመከላከል አቅም እንደሌለው ነው የገለጹት። ይህ የኒውዮርክ ዩኒቨርሲቲ ጥናታዊ ሪፖርት ትናንት በኢንተርኔት የተሰራጨ እንጂ በአቻ ተመራማሪዎች ተጠንቶ ያልወጣ መሆኑንና በሳይንሳዊ ምርምር መጽሔቶች ላይ ያልታተመ እንደሆነ ዘገባው ጨምሮ አውስቷል። በተጨማሪም በተጨባጭ መሬት ላይ ያለውን የክትባቱን ውጤታማነት ደረጃ እንደማያንጸባርቅም አክሎ ጠቅሷል። ይህ በዚህ እንዳለ ዩናይትድ ስቴትስ ውስጥ ከአዲስ የኮሮና ቫይረስ ተጋላጮች ውስጥ 80 ከመቶውን የያዛቸው ዴልታ የተባለው የቫይረሱ ዝርያ መሆኑን የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ አስታውቋል። በንጽጽር እንደ አውሮፓውያን አቆጣጠር ሐምሌ 3 ጀምሮ በነበረው የአንድ ሳምንት ጊዜ ከነበሩት አዲስ የቫይረሱ ተጋላጮች መካከል በዴልታው ዝርያ የተያዙት 50% እንደነበሩ አስታውቋል። ሲዲሲ ዋና ስራ አስኪያጅ ዶክተር ሮሼል ወለንስኪ ትናንት ማክሰኞ ለዩናይትድ ስቴትስ የሕግ መወሰኛ ምክር ቤት በሰጡት ቃል የኮሮና ቫይረስ ዝርያዎች እንዳይስፋፉ ለመቆጣጠር ያለው ከሁሉም የሚመረጥ መንገድ መከላከል ነው ካሉ በኋላ ያን ለማድረግ ደግሞ አሁንም ከሁሉም የሚሻለው መንገድ ክትባቱን መውሰድ ነው ሲሉ አሳስበዋል። የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 ይዞታ ሰንጠረዥ እንደሚያሳየው በአሁኑ ወቅት በዓለም ዙሪያ ያለው የተረጋገጠው የኮሮና ቫይረስ ተያዦች ቁጥር 191.4 ሚሊዮን የገባ ሲሆን ከዚህ ውስጥ ሕይወታቸው ያለፈው ሰዎች ቁጥር ከ4.1 ሚሊዮን አልፏል። ቻይና ማይክሮሶፍት ኤክስቼንጅ በተባለው ትልቁ ዓለም አቀፍ የኢሜይል ልውውጥ መገልገያ መረብ ላይ ተፈጽሟል ከተባለው የሳይበር ጥቃት በስተጀርባ አለችበት የተባለውን አስተባበለች። በዚህ ሳምንት የሰሜን አትላንቲክ ቃል ኪዳን አባል ሀገራት ኔቶ፣ የአውሮፓ ህብረት፣ አውስትሬሊያ፣ እንግሊዝ፣ ካናዳ፣ ጃፓን እና ኒውዚላንድ ከዩናይትድ ስቴትስ ጋር ሆነው በቻይና መንግስት ይደገፋሉ ያሉትን በበይነ መረብ ወይም ሳይበር ላይ የሚፈጸመውን የጥፋት ድርጊት ፈጻሚዎችን አውግዘዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ቻይና ማዕከላዊ ክፍለ ግዛት ሄናን ውስጥ ለበርካታ ቀናት በጣለው ዝናብ ምክንያት በደረሰው ከባድ የጎርፍ መጥለቅለቅ ቢያንስ 25 ሰዎች መሞታቸው ተዘግቧል። ጎርፉ የክፍለ ሀገሯን መዲና ዤንዡን ማጥለቅለቁን የተገለጸው የሀገሪቱ መንግስት 100,000 ነዋሪዎችን ወደ ሌላ አካባቢ እንዳስወጣ ተገልጿል። በኦሊምፒክ ዜናዎች ደግሞ የዩናይትድ ስቴትስ ቀዳማዊት እመቤት ጂል ባይደን በቶኪዮ ኦሊምፒክ የሀገራቸውን ልዑካን ቡድን በመምራት እንደሚጓዙ ተገለጸ። ጂል ባይደን የፊታችን አርብ በሚጀመረው የኦሊምፒክ መክፈቻ ስነ ስርዓት እንደሚገኙ ተገልጿል። የልዑካኑ ቡድን ጥብቅ የደህንነትና የጤና ፕሮቶኮል እንደሚከተል፣ ከሕዝብ ጋር ያለውን ግንኙነትም የተመጠነ እንደሚሆንና እንቅስቃሴውን የተቆጠበ እንደሚያደርግ የዋይት ሀውስ ቃል አቀባይ ጄን ሳኪ ትናንት አስታውቀዋል። በሌላ ዜና ደግሞ የአውስትሬሊያዋ ብሪስባን ከተማ በ2032 እንደ አውሮፓውያን አቆጣጠር የሚካሄደውን ኦሊምፒክስ ውድድር እንድታዘጋጅ ተመረጠች። ዛሬ በተካሄደ የማሳወቂያ ስነ ስርዓት ላይ በ72 ድጋፍና በ5 የተቃውሞ ድምፅ በ2024 ሎስ አንጀለስ፣ በ2028 ፈረንሳይ ፓሪስ ላይ የሚካሄደውን ውድድር ተከትሎ ብሪስባን እንድታዘጋጅ መመረጡ ተበስሯል። በ1956 እና 2000 ዓመተ ምህረቶች ውድድሩን አስተናግዳ የነበረችው የአውስትሬሊያ ልዑካን ቡድን ከ32 ዓመታት በኋላ ሀገራቸው ዳግም አዘጋጅ ሆና መመረጧ እንዳስደሰታቸው ቶኪዮ ላይ በተካሄደው ስነ ስርዓት ላይ አሳይተዋል። ዘገባው የአሶሺየትድ ፕሬስ ነው። በመጨረሻም የታዋቂው የአፋን ኦሮሞ ደራሲ ጋዲሳ ብሩ የቀብር ስነ ስርዓት ዛሬ በአዲስ አበባ ተፈጽሟል። በልብ ሕመም ምክንያት ከትናንት በስቲያ ያረፉት የደራሲ ጋዲሳ የቀብር ስነ ስርዓት በዮሴፍ ቤተ ክርስቲያን ቤተሰባቸው፣ የሙያ አጋሮቻቸውና አድናቂዎቻቸው በተገኙበት ተከናውነዋል። ዘጋቢያችን ገልሞ ዳዊት ባደረሰን ዜና የኦሮሞ ደራሲያን ማህበር ፕሬዚደንት ወጣት ዮሚዮ ሙለታ በአቶ ጋዲሳ የቀብር ስነ ስርዓት ላይ ስለ ሕይወት ታሪካቸውና ስራዎቻቸው መጣጥፎች መቅረባቸውን ገልጸው የደራሲውን ሕይወት ለመዘከር በጸሐፊያን ማህበር በኦሮሞ ባህል አዳራሽ ሊደረግ ታስቦ የነበረው መርሃ ግብር በመንግስት ፈቃድ ተከልክሏል ሲሉ መውቀሳቸውን አመልክቷል። አያይዞም በቀብር ስነ ስርዓቱ ላይ የተገኙት የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ደሲሳ የደራሲ ጋዲሳ ብሩ ህልፈተ ሕይወት እንዳሳዘናቸው ገልጸው፣ ይሁንና የደራሲያን ማህበሩ አቶ ጋዲሳን ለመዘከር የጠየቅነው ፈቃድ ተከለከለ ለሚለውም ቢሮአቸው ከቤተሰብም ይሁን ከማህበሩ በተገቢ መንገድ ጥያቄ አልቀረበለትም ማለታቸውን ገልጿል። ደራሲ ጋዲሳ የአፋን ኦሮሞ ስነ ጽሑፍ እንዲያድግ አስተዋጽኦ ካበረከቱት መካከል መሆናቸውንም አክለው ጠቅሰው የክልሉ መንግስት የኦሮምኛ ቋንቋ እንዲዳብር የበኩሉን እየተወጣ ነው ሲሉ ተናግረዋል። በ63 ዓመታቸው ያረፉት ጋዲሳ ብሩ በቁቤ አፋን ኦሮሞ ድርሰታቸውን ካሳተሙ የመጀመሪያ ደራሲያን አንዱ ናቸው። ገልሞ ዳዊትን ላደረሰን ዜና እናመሰግናለን። አድማጮች፣ ለሰዓቱ ያለን ዜና በዚሁ አበቃ።
እኛም ቆንጅታዬን ለዜናዎቹ እናመሰግናለን። ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ እረቡ ሐምሌ 14 2013 ዓ.ም ዝግጅታችን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። ፕሬዚዳንት ጆ ባይደን ለ100 ሀገራት ለመለገስ ቃል የገቡት ተጨማሪ 500 ሚሊዮን የፋይዘር ክትባት በመጪው ነሐሴ ወር መሰራጨት እንደሚጀምር ተገለጸ። ዩናይትድ ስቴትስ ለአፍሪካ የምትለግሰውን የኮቪድ-19 ክትባት በተመለከተ በተካሄደ የበይነ መረብ ውይይት ላይ ሀገሪቱ 25 ሚሊዮን ክትባት ከባለድርሻ አካላት ጋር በመተባበር ለአፍሪካ ሀገራት በማዳረስ ላይ መሆኗ ተገልጿል። በተጨማሪም ፕሬዚዳንት ባይደን ለ100 ሀገራት ለመለገስ የገቡት 500 ሚሊዮን የፋይዘር ክትባትም ከቀጣዩ ወር ጀምሮ እንደሚሰራጭና ከዚህም አፍሪካ ከፍተኛ ቁጥር ያለው ክትባት እንደምታገኝ የዩኤስ ውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌል ስሚዝ ተናግረዋል። የክትባቱን ምርት ለማዳረስ በዩናይትድ ስቴትስ የሚገኙ የመድኃኒት አምራቾች የኮቪድ-19 ክትባትን ጨምሮ በአፍሪካ የሕክምና ግብአቶችን እንዲያመርቱ ለማስቻል ጥረት እየተደረገ መሆኑንም ገልጸዋል። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ በበኩላቸው ለአፍሪካና ለመላው ዓለም በድጋፍ መልክ የሚሰጠው ክትባት ደህንነቱ የተጠበቀ እንደሆነ አብራርተዋል። አፍሪካ የተለያዩ ችግሮችን በመጋፈጥ ላይ ያለች አህጉር ብትሆንም የኮቪድ ወረርሽኝን መቆጣጠር ካልተቻለ ለሌሎች ችግሮች ምላሽ መስጠት የማይቻል በመሆኑ የባይደን አስተዳደር ለኮቪድ ምላሽ ቅድሚያ ሰጥቶ በመስራት ላይ መሆኑንም ረዳት ሚኒስትሯ አኩና ኩክ ገልጸዋል። ኬኔዲ አባተ ዝርዝር አለው።
ዩናይትድ ስቴትስ አሜሪካ የኮቪድ-19 ስርጭትን ለመግታት የሚደረገውን ዓለም አቀፍ ጥረት በመምራት ረገድ ያላትን ሚና እንዲሁም ሀገሪቱ ለአፍሪካ የምትለግሰውን 25 ሚሊዮን የሚጠጋ የኮቪድ-19 ክትባት በተመለከተ በበይነመረብ ገለጻና ውይይት ተደርጓል። ዩናይትድ ስቴትስ ለአፍሪካ የምትለግሰውን ክትባት በተመለከተ ገለጻ ያደረጉት በሀገሪቱ የውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌል ስሚዝ ከባለድርሻ አካላት ጋር በመተባበር በመጀመሪያ ዙር ለመለገስ ቃል የተገባውን 25 ሚሊዮን የኮቪድ-19 ክትባት ለአፍሪካ ሀገራት የማድረስ ሂደት በመከናወን ላይ መሆኑን ገልጸዋል። ፕሬዚደንት ጆ ባይደን ለ100 ሀገራት ለመለገስ ቃል የገቡት ተጨማሪ 500 ሚሊዮን የፋይዘር ክትባትም በመጪው ነሐሴ ወር መሰራጨት እንደሚጀምርና ከዚህም አፍሪካ ከፍተኛ ቁጥር ያለው ክትባት እንደምታገኝም ነው የተናገሩት።
25 ሚሊዮን ዶዝ ክትባቶችን በማድረስ ላይ ነን። ይህም በተቻለ ፍጥነት እንዲሳካ ከአፍሪካ ህብረት፣ ከአፍሪካ መንግስታትና ከኮቫክስ ጋር በትብብር እየሰራን ነው። ፕሬዚዳንት ባይደን በቡድን ሰባት ሀገራት ስብስብ ላይ ቃል የገቡት 500 ሚሊዮን የፋይዘር ክትባት ልገሳም በነሐሴ ወር መሰራጨት ይጀምራል። ከዚህም ከፍተኛ ቁጥር ያለው ክትባት ወደ አፍሪካ ይላካል። እነዚህ ክትባቶች በፍጥነት እንዲደርሱ ለማስቻል ከአፍሪካ መንግስታት፣ ከሲቪክ ማህበራት፣ ከጤና ባለሙያዎችና ከአፍሪካ ሲዲሲ ጋር ተቀራርበን በመስራታችን ደስተኛ ነን። ምክንያቱም የክትባት አቅርቦቱ ዝቅተኛ ሆኖ ሳለ ሶስተኛው ዙር የቫይረሱ ወረርሽኝ እየጨመረ በመሆኑና ዴልታ የተሰኘው ዝርያ ከባድ በመሆኑ ማድረግ የምንችለውን ሁሉ በትብብር ማድረግ አለብን።
በዩኤስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ በበኩላቸው ለአፍሪካና ለመላው ዓለም በድጋፍ መልክ የሚሰጠው ክትባት ደህንነቱ እየተጠበቀ እንደሆነ ተናግረዋል። የአፍሪካ ሀገራት ወረርሽኙን ለመከላከል በሚያደርጉት ጥረት ዩናይትድ ስቴትስ ቀዳሚ አጋር ሆና እንደምትቀጥልም ነው የጠቆሙት።
We are pleased to be delivering safe and effective vaccine doses across Africa and the world.
በአፍሪካና በመላው ዓለም ደህንነቱ የተጠበቀና ውጤታማ የክትባት ዶዝ እያቀረብን በመሆናችን ደስተኞች ነን። የመጀመሪያው ዙር ክትባት ለጅቡቲ፣ ኢትዮጵያ፣ ቡርኪና ፋሶ፣ ጋምቢያና ሴኔጋል በመድረስ ላይ ነው። ይህን ሳምንት ጨምሮ በቀጣዮቹ ሳምንታትና ወራቶችም ብዙ ሀገራት ይደርሳቸዋል። ይህ ጅማሬ ነው። ይህ ድጋፍ ከአፍሪካ ጋር በጤና ዘርፍ የምናደርገው የቆየ አጋርነታችን አካል ነው። ባለፉት 20 ዓመታት ከሰሃራ በታች ባሉ አፍሪካ ሀገራት በጤናው ዘርፍ አሜሪካ ከ100 ቢሊዮን ዶላር በላይ ኢንቨስት አድርጋለች። በዚህም የሚሊዮኖችን ሕይወት ታድገናል። በአፍሪካ ከሁለት ሶስተኛ በላይ የሚሆነው የአሜሪካ ድጋፍ በጤናው ዘርፍ ላይ ያተኮረ ነው። የአሁኑ አስተዳደር ለአፍሪካ ቅድሚያ ይሰጣል። የአፍሪካ ሀገራት ለወረርሽኞቹ በሚሰጡት ምላሽ ቀዳሚ አጋር መሆናችንን እንቀጥላለን።
የዩኤስ ውጭ ጉዳይ ሚኒስቴር የዓለም አቀፍ ኮቪድ-19 ምላሽና የጤና ደህንነት አስተባባሪ ጌይል ስሚዝ የጆንሰን ኤንድ ጆንሰን ክትባት ደህንነትን በተመለከተ ለተነሳላቸው ጥያቄ ሲመልሱ ክትባቱ ደህንነቱ የተጠበቀና ውጤታማ መሆኑ በተለያዩ የሚመለከታቸው አካላት መረጋገጡን አንስተዋል። ይሁን እንጂ ክትባቱ የተወሰኑ ተጽዕኖች እንዳሉት የሚገልጹ ማስረጃዎች ቢኖሩም ተጽዕኖዎቹ ግን እጅግ ዝቅተኛ እንደሆኑም ነው ያብራሩት። የኮቪድ-19 ክትባትን ምርት ለማሳደግ በዩኤስ የሚገኙ የመድኃኒት አምራቾች ክትባቱን ጨምሮ በአፍሪካ የሕክምና ግብዓቶችን እንዲያመርቱ ለማስቻል ጥረት እየተደረገ መሆኑንም ገልጸዋል።
Africa imports a huge percentage of its requirements, not just for vaccines, but also therapeutics and medical supplies.
አፍሪካ የሚያስፈልጋትን ክትባት ብቻ ሳይሆን ሌሎች የሕክምና ግብዓቶችንም አብዛኛውንም ከውጭ ነው የምታስገባው። ስለዚህ ለማድረግ እየሞከርን ያለነው ምንድን ነው? የአሜሪካ ኢንቨስተሮች በአፍሪካ ኢንቨስት በማድረግ ምርታማነትን እንዲያሳድጉ ለማስቻል ተቀራርበን እየሰራን ነው።
የኮቪድ-19 ክትባት ምርትን ለመጨመር በዩኤስ ዓለም አቀፍ የልማት ፋይናንስ አማካኝነት በደቡብ አፍሪካና በሴኔጋል ኢንቨስትመንት ስለመጀመሩም አውስተዋል። ከዚሁ ጋር በተያያዘ የባይደን አስተዳደር ለኮቪድ-19 ምላሽ ቅድሚያ ሰጥቶ በመስራት ላይ መሆኑን የገለጹት በዩኤስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር አኩና ኩክ ለቫይረሱ ከፍተኛ ትኩረት የተሰጠው ይህን ወረርሽኝ መቆጣጠር ካልተቻለ ለሌሎች ችግሮች ምላሽ መስጠት የማይቻል በመሆኑ ነው ብለዋል።
At the end of the day, you cannot stop this pandemic anywhere in the world without stopping it everywhere in the world.
በስተመጨረሻ ይህንን ወረርሽኝ በሁሉም የዓለማችን ክፍል ማቆም ካልተቻለ የትም ማቆም አይቻልም። በእርግጥ በርካታ ፈተናዎች እየተጋፈጥን ነው። ይህ ወረርሽኝ፣ የአየር ንብረት ለውጥ፣ በከፊል በኮቪድ ምክንያት የተጎዳው ኢኮኖሚ፣ የዲሞክራሲ ችግሮችና ሌሎችም አሉ። አሁን የምንጋፈጣቸውን እነዚህን ሁሉ ፈተናዎች ስንመለከት ወረርሽኙን ካልተቆጣጠርን በስተቀር ሌሎችን መፍታት አንችልም። ለዚህም ነው የባይደን ሀሪስ አስተዳደር ክትባቱ በተቻለ ፍጥነት አፍሪካን ጨምሮ ለሁሉም እንዲደርስ ቅድሚያ የሰጠው።
ዩናይትድ ስቴትስ በመጀመሪያ ዙር ለዓለም ሀገራት ለመለገስ ቃል ከገባችው 80 ሚሊዮን ክትባት ውስጥ 25 ሚሊዮን የሚጠጋው ለ49 የአፍሪካ ሀገራት የሚሰጥ ሲሆን ከእነዚህም አንዷ የሆነችው ኢትዮጵያ ከትናንት በስቲያ ሰኞ ዕለት 453,600 የጆንሰን ኤንድ ጆንሰን ክትባት መረከቧ ይታወሳል። ፕሬዚደንት ባይደን ባለፈው ሰኔ ወር በዩኬ በተካሄደው የቡድን ሰባት ሀገራት ስብሰባ ወቅት ለ100 ሀገራት ለመለገስ ቃል ከገቡት 500 ሚሊዮን የፋይዘር ክትባት ውስጥ 200 ሚሊዮን የሚሆነው በዚህ ዓመት የሚሰራጭ ሲሆን ይህም በቀጣይ ወር እንደሚጀመርም ተገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እንለፍ።
በሰሜን ኢትዮጵያ እየተካሄደ ያለው ግጭት በሁለት ክልሎች መካከል ያለ ግጭት ሳይሆን በፌዴራል መንግስቱና አሸባሪ ባሉት ህወሓት መካከል ነው ሲሉ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር ተናገሩ። አቶ ሙስጠፌ ዓለም አቀፉ ማህበረሰብ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ህወሓት ግን ጦርነት መቀጠሉን አለማውገዙንም ተችተዋል። ህወሓት አሁንም ፌዴሬሽኑን በማፍረስ የሌሎች የኢትዮጵያ ህዝቦችን እጣ ፋንታ ለመወሰን ጥረት እያደረገ ነው ያሉት አቶ ሙስጠፌ ይህ ግን አይሳካም ብለዋል። አዲስ ቸኮል ተጨማሪ አለው።
በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በሁለት ክልሎች መካከል ሳይሆን አሸባሪ ባሉት ህወሓትና በፌዴራል መንግስቱ መካከል ነው ሲሉ የሶማሌ ክልል ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በተለይ ለቪኦኤ በሰጡት ቃል ገልጸዋል። አቶ ሙስጠፌ ህወሓት የሁሉም ክልሎች አደጋነቱ አሁን ግልጽ እየሆነ መጥቷል ነው ያሉት። የሶማሌ ክልልን ጨምሮ ሌሎች የፌዴሬሽን አባል ክልሎች ልዩ ኃይሎቻቸውን እየላኩ ያሉትም ይህን ግምት ውስጥ በማስገባት ነው ሲሉ አስረድተዋል።
እኛ የፌዴራል መንግስቱ አካል ነን። ስለዚህ ይሄ ኃይል ደግሞ የፌዴራል ስርዓቱን ሊያፈርስ የሚፈልግ ኃይል መሆኑ ግልጽ ነው። ምናልባት መጀመሪያ አካባቢ እነሱ የሰጡት narrative ሁለት ክልል መካከል ያለ ግጭት ለማስመሰል ቢሞክሩ በሰሞኑ ምን አይነት ዓላማ እንዳላቸው ግልጽ እየሆነ መጥቷል። የአፋር ክልልን አጥቅቷል። ስለዚህ ቢችሉ ደግሞ የአቅም ጉዳይ እንጂ የሶማሌ ክልልን የቤኒሻንጉል ክልልን ከማጥቃት የሚመለሱ እንዳልሆነ ግልጽ ነው። ለሁሉም ሰው ግልጽ ነው ይሄ። ስለዚህ intention ኣቸው ከሁለት ክልል ግጭት በላይ እንደሆነ ግልጽ ነው። ትናንት ያጣሁትን ስልጣን ዛሬ እንደገና ካላገኘሁት ወይም ሌላ አሻንጉሊት ላይ እንደ Trojan horse ተጠቅሜ እንደገና የአገር ፖለቲካ ላይ በሚፈልገው መልክ influence ካልፈጠርኩ ኢትዮጵያ አትረጋጋም የሚል አቋም ያለው ድርጅት ነው። ስለዚህ ያንን መቋጨት እንደዛ ሌሎች ክልሎች ላይ threat የሆነ የመጣን ኃይል በጋራ ከመመከት ውጭ ሌላ አማራጭ የለም። የትላንትናው ታሪክ እንዲመለስ አንፈልግም።
ፌዴራል መንግስት ለክረምት የእርሻ ስራና ለእርዳታ አቅርቦት ምቹነት ሲባል የተናጥል የተኩስ አቁም ወስኖ ጦሩን ከትግራይ ማውጣቱ ትክክለኛ ውሳኔ ነበር የሚሉት አቶ ሙስጠፌ ህወሓት ግን ይህን በጦር ሜዳ እንዳገኘው ድል ቆጥሮ ለሌላ ጦርነት መነሳቱ ትክክል አይደለም ብለዋል። ከቅርብ ጊዜ ወዲህ በራያ ጸለምትና በአፋር ክልል የተካሄዱና እየተካሄዱ ያሉ ጦርነቶች አሸባሪ ባሉት ህወሓት የተለኮሱ ናቸው የሚሉት አቶ ሙስጠፌ አስቀድሞ የፌዴራል መንግስት የህግ ማስከበር ያለውን ዘመቻ ሲያካሄድ በተደጋጋሚ የተኩስ አቁም ሲጠይቅ የነበረው የዓለም አቀፉ ማህበረሰብ ህወሓት ወደ ሌሎች ክልሎች ጭምር ጦርነቱ ሲያስፋፋ በዝምታ ማየታቸውን አቶ ሙስጠፌ ተችተውታል።
የተናጠል የተኩስ ማቆሙ ከተወሰነ በኋላ በህወሓት በኩል ያንን እንደ ሽንፈት ቆጥሮ መጠነ ሰፊ የሆኑ ጥቃቶችን በተለያዩ አካባቢዎች፣ ክልሎች ያካሄድ ይገኛል። ይሄ ትንኮሳ ደግሞ እንደተጠበቀው የዓለም አቀፍ ማህበረሰቡ ትናንትና ክልላቸው የተጠቃ ነው ይል የነበረው ዛሬ ለምን እያጠቃችሁ ነው ብሎ መጠየቅ አይደለም እና at least አንድ ውጤቱ duplicity ው የዓለም አቀፍ ማህበረሰብ የሚባለው ውሳኔ ምን ያህል የተንሸዋረረ እንደሆነ ያሳየ ይመስለኛል። ኢትዮጵያ
በህወሓት ልዩ ልዩ ኢሰብአዊ ወንጀሎች ያልተፈጸሙበት ክልል የለም የሚሉት አቶ ሙስጠፌ የህወሓቱ አመራር አቶ ጌታቸው ረዳ እንዳሉት ማወራረድ ካለ ህወሓት የሁሉም ባለዕዳ ነው ብለዋል።
እንግዲህ ለ27 ዓመት የኢትዮጵያ ህዝብን ሲገድል የቆየ ድርጅት ነው። በዚህ 27 ዓመት ስልጣኑ ያልገደለው፣ ያልዘረፈው፣ ያላፈናቀለው፣ ያልደፈረው የኢትዮጵያ ብሔር አለ ብዬ አላምንም። በተለይም ኦሮሞ፣ ሶማሌ፣ አማራ፣ ሲዳማ፣ ቤንሻንጉል፣ ጋምቤላ ማለት ሁሉም ትችላለህ። ትልቅ grievance የሌለው ህዝብ የለም እና ሂሳብ አወራርዳለሁ ብሎ ሲነሳ ምን አይነት ሂሳብ ለማወራረድ እንደፈለገ ነው ያልገባኝ። ምክንያቱም የበደል ሂሳብ ከሆነ በ8 ወር ተበድያለሁ ነው እያለ ያለው። እንግዲህ 27 ዓመት ሲገድል የቆየ ድርጅት ስለሆነ የበደል ሂሳብ የሚወራረድ ከሆነ በጣም ባለ ዕዳ ይሆናል ብዬ ስለማስብ ነው እንደዛ ያነሳሁት።
ህወሓት አሁንም የዛሬ 30 ዓመት እንዳደረገው የሌሎች ኢትዮጵያውያንን ዕጣ ፈንታ እኔ እወስናለሁ የሚል አቋም አለው የሚሉት አቶ ሙስጠፌ ይህ ግን አደገኛና የማይሳካ ነው ብለዋል።
ያኔ የነበረው የመሀል ሀገሩን የመቆጣጠሩን ትቶ ደግሞ የመሀል ሀገሩን የመበተን አይነት አጀንዳ ሁሉ ሊይዝ ይችላል። ከዛ ውጪ ግን ሀሳቡ አሁንም ለሌሎች ለመወሰን ነው። This is the most important thing። አሁንም በሶማሌ ክልል የሚፈጸመው ነገር እሱ አቅም ቢኖረው dictate ለማድረግ ነው። በአፋር ክልል ምን መሆን አለበት ብሎ dictate ለማድረግ ነው። በአማራ ክልል ምን መሆን እንዳለበት፣ በኦሮሞ ማን ስልጣን መያዝ እንዳለበት፣ ማን መምራት እንዳለበት አሁንም ለመወሰን ነው። ከ periphery ተነስቶ የእነዚህ ህዝቦች ሁሉ እጣ ፈንታ ለመወሰን የሚንቀሳቀስ አደገኛ ቡድን ነው። ስለዚህ ያ ደግሞ ስለተሳካለት ከዛ ከአሁን በፊት 30 ዓመት ስለተሳካለት አሁንም ይሳካልኛል ብሎ ያስባል። ያ የ27 ዓመቱ ውድቀት ምን ያህል ችግር እንዳመጣበት ከስህተቱ ያልተማረ ስለሆነ አሁንም ሌላ ስህተት ከመድገም የሚመለስ ስላልሆነ በእምነት ያ እቅዱ ይኮላሻል፣ ይሸነፋል ብዬ አስባለሁ። በዛ መልክ ይጠናቀቃል ብዬ ነው የማስበው።
የድሬዳዋ አስተዳደርን ጨምሮ ሁሉም የፌዴራሉ ክልሎች ልዩ ኃይሎቻቸው ወደ ሰሜን ኢትዮጵያ የላኩ ሲሆን ወደ ሰሜን ኢትዮጵያ ለመሄድ በትላንትናው ዕለት አዲስ አበባ የደረሰው የሶማሌ ክልል ልዩ ኃይልም በአዲስ አበባ አቀባበል ተደርጎለታል። በተመሳሳይ በትላንትናው ዕለት በጎንደር ከተማ የነበሩት የኦሮሚያ ክልል መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳም አሸባሪ ያሉት የህወሓት ቡድን የከፈተውን ጦርነት በኢትዮጵያ አንድነት ላይ የተቃጣ ጥቃት በመሆኑ ኢትዮጵያውያን ከዳር እስከ ዳር በጋራ በመነቃነቅ ሊመክቱት እንደሚገባ መናገራቸው።
መንግስታዊ የዜና ምንጭ ኢዜአ ዘግቧል። ኢዜአ በዘገባው የኦሮሚያ ክልል ህዝብና መንግስት በኢትዮጵያ አደጋ የሚሆኑ ጉዳዮችን ለመቅረፍ ከወንድም ህዝቦች ጋር መስዋዕትነት ለመክፈል ዝግጁ ነው ማለታቸውን አስነብቧል። ከአሜሪካ ድምጽ ጋር ሰሞኑን ባደረጉት ቃለ ምልልስ የትግራይ ክልል መንግስት አመራር አባልና የትግራይ ማዕከላዊ ኮማንድ ቃል አቀባይ መሆናቸውን የተናገሩት አቶ ጌታቸው ረዳ ግን በአማራ ክልል ያለአግባብ ተይዞብናል ያሉትን መሬት ከማስለቀቅ ባለፈ አጀንዳ እንደሌላቸው ነው የሚናገሩት። ወደ አፋር ክልል የህወሓት ጦር የገባውም የግዛት ማስፋፋት ወይም ሌላ አጀንዳ ኖሮ ሳይሆን እዚያ የሚገኘውን ጠላት ያሉትን ኃይል አቅም ለማዳከም ነው ማለታቸውን ሮይተርስ ዘግቦ ነበር። በሌላ በኩል አቶ ጌታቸው ዛሬ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የፌዴራል መንግስቱንና የአማራ ክልል ባለስልጣናትና አመራር አጣጥለው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮችን ወደ የመጡበት መመለሳችንን እንቀጥላለን። እኛ ጠባችን ከአማራ፣ ከአፋርና ከሌሎች ጭቁን ህዝቦችም ሆነ ከሚሊሻቸው ጋር አይደለም ብለዋል። አቶ ጌታቸው በዚሁ ተከታታይ ትዊታቸው የሀገሪቱን ከፍተኛ ባለስልጣናት በስም ጠቅሰው ለህዝባችን ስጋት ሆኖ እስከቀጠሉ ድረስ እርምጃችንን ነፍጥ ባነሱበት ቦታ ሁሉ ይቀጥላል ሲሉ አክለዋል። የኢትዮጵያ መንግስት በህዝብ ተወካዮች ምክር ቤት በኩል ህወሓትን በአሸባሪነት የፈረጀ ሲሆን ህወሓትንም እንደ ህጋዊ የትግራይ ክልል መንግስት አይቀበለውም፣ ከህወሓት ጋር የማደርገው ድርድርም የለኝም ነው የሚለው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ላደረሰን ዘገባ እናመሰግናለን። አሁን ደግሞ ወደ አፋር ነው የምንወስዳችሁ። በአፋር በኩል ወደ ትግራይ የምግብ ተራድኦ ይዘው ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ ህወሓት ወታደራዊ ጥቃት መሰንዘሩን ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ጥቃቱን ተከትሎ ወደ ትግራይ ምግብና ምግብ ነክ ያልሆኑ እርዳታዎችን የጫኑት ተሽከርካሪዎች እንዳይንቀሳቀሱ መደረጉን ገልጿል። ጦርነቱ ከሚካሄድበት ያሎ ወረዳ ያነጋገርናቸው አንድ የአካባቢው ነዋሪ በአፋር አርብቶ አደሮች ላይ በከባድ መሳሪያ የታገዘ ጥቃት መሰንዘሩን ተናግረዋል። ጥቃት ተሰነዘረበት ከተባለው ያሎ ወረዳ ብዙ ሕዝብ ተፈናቅሎ ወደ አጎራባች ወረዳዎችና ቀበሌዎች መሰደዱም ተሰምቷል። ዘገባው የመስፍን አራጌ ነው። ቀጥሎ ይቀርባል።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ለኢዜአ እንደገለጹት ባለፉት 3 ቀናት ምግብና ምግብ ነክ ያልሆኑ ሰብአዊ እርዳታ ጭነው በአፋር በኩል ወደ ትግራይ ክልል በመጓዝ ላይ በነበሩ ተሽከርካሪዎች ላይ ጥቃት ተፈጽሟል። በዚህም እርዳታ የጫኑት 189 ከባድ ተሽከርካሪዎች ለመቆም ተገደዋል። ኮሚሽነሩ አሸባሪ ሲሉ የጠሩት ህወሓት በአፋር ክልል ዞን 4 ፈንቲረሱ ያሎ ወረዳ በከፈተው ጥቃት የእርዳታ መስመሩ መዘጋቱን ነው የጠቀሱት። ከዓለም ምግብ ፕሮግራምና ሌሎች ዓለም አቀፍ የእርዳታ ተቋማት የሚለገሱ ሰብአዊ እርዳታዎችን ወደ ትግራይ ክልል እንዲደርስ መንግስት ሁኔታዎችን ማመቻቸቱን የሚጠቅሱት ኮሚሽነሩ እየተፈጸመ ነው ባሉት የሽብር ጥቃት ግን የእርዳታ አቅርቦቱ መስተጓጎሉን አስታውቀዋል። ባለፈው ሳምንት መገባደጃ ከሰመራ 115 ኪሎ ሜትር ርቀት ላይ ወደ ትግራይ ክልል የምግብ እርዳታ ይዘው ሲንቀሳቀሱ የነበሩ 10 ተሽከርካሪዎች የጥቃት ሰለባ መሆናቸውን የዓለም አቀፉ ምግብ ፕሮግራም ከትናንት በስቲያ ይፋ አድርጎ ነበር። የአካባቢው ጸጥታና የአሽከርካሪዎች ደህንነት አስተማማኝ እስኪሆን ሰብአዊ ተራድኦ የያዙት ተሽከርካሪዎች እንዳይንቀሳቀሱ ማድረጉን ያስታወቀው ምግብ ፕሮግራሙ ከጥቃቱ ጀርባ ያሉት አካላት እነማን እንደሆኑ ለማጣራትም ከአካባቢው ባለስልጣናት ጋር እየሰራ እንደነበርም ገልጸዋል። በሰኔ ወር ወደ ትግራይ የሚያሸጋግሩ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ ለትግራይ የሚደረገውን ተራድኦ ለማድረስ በሰመራ በኩል ያለው መንገድ ወሳኝ ሆኖ መቆየቱን ድርጅቱ አስታውቋል። የማህበረሰብ አንቂና የሰመራ ከተማ ነዋሪ የሆኑት አሎ ያዮ በክልሉ ዞን 4 ፈንቲረሱ ያሎ ወረዳ የተጀመረው ጦርነት ሳምንት እየተጠጋው እንደሆነ ይናገራሉ።
የመንግስት ክፍተት ነበር። ቢያንስ ህዝቡን መጠበቅ አዋሳኞች ላይ መከላከያም ይሁን ልዩ ኃይሎቹን ማስቀመጥ ነበረበት መንግስት። ይሄን አላደረጉም። ይሄን አለመስራታቸው ነው አሁን ባንዴ ገብተው አርብቶ አደሩ ላይ ጥቃት የፈጸሙት፣ አርብቶ አደሩን ያፈናቀሉት፣ አርብቶ አደር ህጻናት፣ ሴቶች ሳይቀሩ ቤት ሁሉ አቃጥለዋል። መፈናቀል ብቻ ሳይሆን ሞቱም አለ፣ እንስሳት መቃጠልም አለ። በዚህም በዚህም እሳት ነው።
ጦርነቱ ከሚካሄድበት ያሎ ወረዳ ያገኟቸው የአካባቢው ነዋሪም በአፋር አርብቶ አደር ላይ በከባድ መሳሪያ የታገዘ ጥቃት ተሰንዝሯል ይላሉ።
አፋር ህዝብ በክላሽን እየተወጋ የነሱ በመድፍና በከባድ መሳሪያ በአፋር ህዝብ በሰላማዊ ህዝብ ላይ ከባድ መሳሪያ እየተተኮሰ ማለት ነው። 3 ቀን አራተኛው ቀን ላይ መከላከያ መጥተዋል።
ጥቃቱን ተከትሎም በርካታ የህብረተሰብ ክፍል መፈናቀሉን የማህበረሰብ አንቂው አሎና የያሎ ወረዳው ነዋሪ ይናገራሉ።
ወደ ሁለት ወረዳዎች ላይ የሚገኘው ህዝብ እየተፈናቀለ ነው ያለው።
ወዴት ነው የሚፈናቀለው?
ወደ አጎራባች ወረዳዎች፣ አፋር ወረዳዎች ነው። ለምሳሌ እዋ ላይ ወደ እዋ ይወጣሉ፣ ወደ አውራም
ሙሉ በሙሉ በሶስት ከተሞችን በአውራ እንደገና ደግሞ ያለውን ጭምር ሶስት ከተሞችን ሰው ወጥተዋል። ህዝቡ ተፈናቅለዋል። ጠቅላላ ወደ ጨፍራና ወደ ቦሌ ኡዋ አላሌ ወረዳ ወደ እስከ ጨፍራ እስከ ሰማራ ድረስ ነው ህዝቡ የተመከተው። እንደገና ደግሞ ወደ ቻቃ ውስጥ የገቡት ህዝቦች አለ። ጦርነቱ በጣም ከባድ ሆኖብናል።
ወደ ትግራይ በሚያስገባው መንገድ የተቀሰቀሰው ጦርነት የአንድን አካባቢ ህዝብ ብቻ ለይቶ የሚጎዳ አይደለም ይላሉ አቶ አሎ።
በዚህ በጦርነቱ የትግራይ ህዝብ ብቻ አይደለም እየተጎዳ ያለው፣ በእነሱ አዋሳኝ ያሉ በአማራ በኩልም ይሁን በአፋር በኩልም ሰሜናዊ ዞንም ሙሉ በሙሉ ኔትወርክ የለውም፣ ባንክ የለውም። ለ8 ወራት ሰብአዊ ድጋፍ አላገኘም ማህበረሰቡ ማለት ነው። አሁን ሲጠቀሙበት ይሄንኛው አሁን ይሄ ዞን 4 በኩል ያለው መንገድ አቋራጭ ነው፣ ለትግራይም አቋራጭ ነው፣ ወደ ትግራይም ለመግባትም አቋራጭ መንገድ ነው። ይሄን መንገድ ነው እነሱ አሁን ጫፍ ላይ የተቆጣጠሩትና ወደ ክልላቸው ሲሄድ የነበረ መንገድ በአፋር በኩል ሲሄድ የነበረ መንገድ እንደዘጉ ነው አሁን የሚታወቀውና እዛ ቦታ ላይ ያለው ማህበረሰብ ጉዳቱ ምን ይሁን የሚለው ይታወቃል። ወደ ረሃብ ነው ማህበረሰቡ እየሄደ ያለው። የነሱ ጉዳት ግን አብረው የሀገር ጉዳት እየሆነ ነው ያለው።
ለዓለም አቀፉ ማህበረሰብና ለኢትዮጵያውያን ይድረስ ባሉት መልእክታቸው የያሎ ወረዳው ነዋሪ ይህም ብለዋል።
አሜሪካን ሴኔተሮቹን በጁንታ ጊዜ መግለጫ ያወጣል። በእኛ ጊዜ መግለጫ ካላወጣ ይሄ አያወጣን። ሰላማዊ ህብረተሰብ ነው። ህብረተሰብ አፋር ህዝብ ጦርነት አይቶ አያውቅም። ጦርነት ካለ ሽምግልና ነው በአፋር ህዝብ የሚጣራው እንጂ ጦርነት ጁንታ ነው በመጀመሪያ ጊዜ ያደረገብን። ይሄ ደግሞ የኢትዮጵያ ህዝብ ጠቅላላ መረዳት አለበት። ይሄ ሰላማዊ ህብረተሰብ በአማራ ክልልም በኦሮሚያም በሌላም ሌላም በምግብ ድጋፍም ሆነ በሌላም ወደ አፋር ክልል መደገፍ አለበት።
ተፈናቀሉ በተባሉት የህብረተሰብ ክፍሎችና በአጠቃላይ የክልሉ ጸጥታ ጉዳይ ከአፋር ብሔራዊ ክልላዊ መንግስት መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካልንም። ይሁን እንጂ የክልሉ መንግስት አሸባሪና ጁንታ ሲል የጠራው ህወሓት በፈንቲ ረሱ ዞን በያሎ ወረዳ በኩል በአርብቶ አደሮች ላይ ጦርነት መክፈቱን ግን ከቀናት በፊት መግለጹ ይታወቃል። የስልክ መስመር በመቋረጡ ምክንያት የህወሓትን ምላሽ ማግኘት ባይቻልም ለአጃንስ ፍራንስ ፕሬስ አስተያየት የሰጡት የህወሓት ቃል አቀባይ ጌታቸው ረዳ በአፋር አካባቢ እርምጃ መውሰዳቸውን አምነው ዓላማው ከኦሮሚያ ክልል አካባቢ የመጡ ሚኒሻዎችን መበተንና ወደ መጡበት መመለስ እንደሆነ ገልጸው ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን ለዘገባው እናመሰግናለን። አድማጮች፣ የምትከታተሉት ከአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ ስርጭታችንን ነው። አሁን ደግሞ ዓለም አቀፍ ዘገባዎችን እናስደምጣችኋለን። የታንዛኒያ ፕሬዚዳንት ሳሚያ ሱሉሁ ሀሰን ከሳቸው በፊት ይመሩ የነበሩት ፕሬዚዳንትን ሳይቀበሉት የቆዩትን ወረርሽኝ ለማስቆም ሰዎች ርቀታቸውን እንዲጠብቁ፣ እጃቸውን እንዲታጠቡና የአፍና አፍንጫ መሸፈኛ የፊት ጭንብል እንዲያጠልቁ እያስጠነቀቁ ነው። ሶስተኛ ዙር የቫይረሱ ወረርሽኝ አፍሪካን ባጥለቀለቀበት በዚህ ወቅት ግን አብዛኛው የሀገሪቱ ዜጋ የጥንቃቄ እርምጃዎችን ችላ ብሎታል። ባልደረባችን ቻርልስ ኮምቤ ከዳሬ ሰላም ያደረሰን ዘገባ ነው። ስመኝሽ የቆየ ታቀርበዋለች።
ረመዳን ጁማ በዳሬ ሰላም ከተማ የትራንስፖርት አገልግሎት በመስጠት በሚታወቀው በተለምዶ ዳላዳላ ተብሎ ወደሚጠራው አውቶቡስ ሰዎች እንዲገቡ ይጣራል። የአውቶቡሱ ሹፌርም ሆነ ተሳፋሪዎቹ ኮቪድ-19ን ለመከላከል የሚጠቅመውን የፊት መሸፈኛ ጭንብል ግን አላደረጉም። ጁማ እንደሚለው የታንዛኒያ መንግስት ስለ ወረርሽኙ ግልጽ የሆነ ትዕዛዝ ባለማስተላለፉ ህዝቡ በሽታውን አክብዶ ማየት አልጀመረም።
Uhamasishaji umekuwa ni mdogo na
There is no emphasis. I cannot wear a mask because when I look at the people in the surrounding, there is no one who is wearing masks, no sanitizer.
ያን ያክል ትኩረት አልተሰጠውም። እኔም ራሴ የፊት መሸፈኛ ጭንብል አልጠቀምም፣ ምክንያቱም በዙሪያዬ ማንም ያንን የሚያደርግ ሰው የለም። የጸረ ተዋሲያን ሳሙና ወይንም ሳኒታይዘር አንጠቀምም። ለእጅ መታጠቢያ የሚሆን የውሃ ማጠራቀሚያ እዚህ አካባቢ የለም። በአጭሩ በእኔ ዙሪያ ያሉ ሰዎች ያን ያክል አልተደናገጡም፣ እኔም አልተደናገጥኩም። ልክ እንደነሱ ነው የምሆነው።
ከሳምንት በፊት በዚህ ዓመት ለሁለተኛ ጊዜ የታንዛኒያ ባለስልጣናት በሀገሪቱ ያሉ የኮቪድ-19 ተጠቂዎችን ቁጥር ይፋ አድርገዋል። በእነሱ ገለጻ መሰረት እስከ ሐምሌ 1 ባለው ጊዜ ድረስ በታንዛኒያ 408 የኮቪድ-19 ታማሚዎች ሲኖሩ ከነዚህ ውስጥ 284ቱ የመተንፈሻ መርጃ መሳሪያ ተገጥሞላቸው የሚታከሙ ናቸው። የባለስልጣናቱ መግለጫ በታንዛኒያ ሁሉም ክፍለ ሀገራት የኮቪድ-19 ታማሚዎች እንዳሉም ያሳያል። ፕሬዝዳንቷ ሳሚያ ሐሰንም መንግስት ስርጭቱን ለማስቆም አስፈላጊውን እርምጃ እየወሰደ መሆኑን ይገልጻሉ።
The government continues to ask every citizen to take precautions against COVID-19.
ምንጊዜም ቢሆን መከላከል ከማዳን የተሻለ በመሆኑ ዜጎች ኮቪድ-19ን መከላከል የሚያስችላቸውን በጤና ባለሙያዎች የቀረቡ መመሪያዎችን በመከተል አስፈላጊውን ጥንቃቄ እንዲወስዱ መንግስት መጠየቁን ይቀጥላል። በሌላ በኩል ደግሞ መንግስት የቫይረሱን ስርጭት ለማስቆም ሌሎች እርምጃዎችንም እየወሰደ ነው። ለአሁን ክትባቶችን ወደ አገር ውስጥ የማስገባቱን ስራ እየጨረስን ነው።
ሟቹ ፕሬዝዳንት ጆን ማጉፉሊ ቫይረሱ በታንዛኒያ ውስጥ መኖሩን ሲያስተባብሉና ሰዎች የፊት መሸፈኛ ጭንብል እንዳያጠልቁ ሲመክሩ ቆይተዋል። ተተኪያቸው የሐሰን መንግስት ከዚህ እጅግ የተለየ አቋም ቢወስድም ህብረተሰቡ የመከላከያ መመሪያዎችን እንዲተገብሩ የሚደረገው ጥረት ግን በአብዛኛው ሰው ችላ እንደተባለ ነው። የመብት አቀንቃኞችም መንግስት ወረርሽኙን ለመከላከል ለህብረተሰቡ በቂ አመራር መስጠት እንዳልቻለ በመግለጽ ይተቻሉ። ከነዚህ መካከል ቲቶ ማጎቲ አንዱ ነው።
The government has created a big division in the society due to the fact that society has people with different
መንግስት በህብረተሰቡ መካከል ከፍተኛ መከፋፈል ፈጥሯል። ስለዚህ ሰው የተለየ መረዳት ነው ያለው። አንዳንዶቹ መንግስት ሁልጊዜ ትክክል ነው ብለው ያስባሉ። አንዳንዶቹ ደግሞ መንግስትን ማመን አንችልም ስለሚሉ ራሳቸውን ከኮቪድ-19 ለመከላከል ሎሚ መመገብ አለብን ብለው ያስባሉ። እንደዚህ የሚያስብን ሰው ክትባት እንዲከተብ ወይንም የፊት ጭንብል እንዲያደርግ ብትነግሪው መቼም አይቀበልም።
እጅግ አናሳ የሆነው የህዝብ ምላሽ ያሳሰበው የታንዛኒያ የጤና ሚኒስትር በበኩሉ ህዝቡ በሽታውን ለመከላከል አሁንም ኃላፊነት ለመንግስት ብቻ መተው እንደሌለበት እያሳሰበ ነው። የጤና ሚኒስትር የሆኑት ዶሮት ጓጂማ ለህዝብ ባስተላለፉት መልእክትም በተለይ ጋዜጠኞች በዚህ ረገድ ያለባቸውን ኃላፊነት አስምረውበታል። በዚህ ሁሉ መሀል የአውቶቡስ ረዳት የሆነው ራማዳን ጁማ ለኮቪድ-19 በከፍተኛ ሁኔታ ተጋላጭ መሆኑን ወደ ጎን ብሎ ስራውን ቀጥሏል። እሱ እንደሚለው መንግስት ጉዳዩ አሳሳቢ መሆኑን አስረግጦ ሲናገር ምናልባት ያኔ ተሳፋሪዎቹ ጥንቃቄ እንዲያደርጉ ያስገድዳቸው ይሆናል። የዛኔ እሱም መጠንቀቅ ይጀምራል። ቻርልስ ኮምቤ ከዳሬ ሰላም ታንዛኒያ ላደረሰን ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ወደ ተከታዩ ዘገባ እንለፍ። ቻይና ማይክሮሶፍት ኤክስቼንጅ በተባለ ትልቁ ዓለም አቀፍ የኢሜይል ልውውጥ መገልገያ መረብ ላይ ተፈጽሟል ከተባለው የሳይበር ጥቃት በስተጀርባ አለችበት መባሉን አስተባብላለች። በዚህ ሳምንት የሰሜን አትላንቲክ ቃል ኪዳን አባል ሀገራት ኔቶ፣ የአውሮፓ ህብረት፣ አውስትራሊያ፣ እንግሊዝ፣ ካናዳ፣ ጃፓንና ኒውዚላንድ ከዩናይትድ ስቴትስ ጋር በመሆን በቻይና መንግስት ይደገፋሉ ያሉትን በበይነ መረብ ወይም ሳይበር ላይ የሚፈጸመውን የጥፋት ድርጊት ፈጻሚዎችን አውግዘዋል። የቪኦኤ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ የላከችው ዘገባ ነው። ደረጀ ደስታ ያቀርበዋል።
ማይክሮሶፍት ኤክስቼንጅ በተባለው የኢሜይል ልውውጥ መገልገያ መረብና ቋት ላይ የተፈጸመው ጥቃት የታወቀው ባለፈው ጥር ወር ነበር። በመላው ዓለም የሚገኙ በ10 ሺዎች የሚቆጠሩ ደንበኞችን አካውንት መበከል የጀመረው ደግሞ ከየካቲት ወር መጨረሻ ጀምሮ መሆኑም ተነግሯል። በዚህ ሳምንት መግቢያ ላይ የፕሬዝደንት ባይደን አስተዳደር እየተካሄደ ላለው ለዚህ የሳይበር ጥቃት ቻይናን ተጠያቂ አድርጓል። ቤጂንግ ግን ክሱን የፈጠራ ወሬ ነው ብለዋለች። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዛሆ ሊጃን እንዲህ ብለዋል።
China once again strongly requests the U.S.
ቻይና አንድ ጊዜ እንደገና አበክራ መናገር ትፈልጋለች። ዩናይትድ ስቴትስና ሸሪኮቿ የሳይበር ስርቆትና የሳይበር ጥቃትን አስመልክቶ ቻይናን ኢላማ ማድረጋቸውን እንዲያቆሙ ትጠይቃለች። የሳይበር ደህንነትን በሚመለከት ቻይና ላይ የምትቸልሱትን ማጠልሸት አቁሙ።
ባለፈው ሰኞ ዩናይትድ ስቴትስ ፕሬዝደንት ጆ ባይደን የቻይና መንግስት የበይነ መረቡን ወይም ሳይበር ጠላፊዎችን ትከላከልላቸዋለች በማለት ወቅሰዋታል።
The Chinese government, not unlike the Russian government, is not doing this themselves, but are protecting those who are doing it.
የቻይና መንግስት እንደ ሩሲያ መንግስት ራሱን ችሎ አያደርገውም። ድርጊቱን የሚፈጽሙትን ግን ይከላከልላቸዋል። ምናልባትም ድርጊቱን እንዲፈጽሙ ሁኔታዎችን ያመቻችላቸዋል።
የኔቶ አባል አገራት የአውሮፓ ህብረት፣ አውስትራሊያ፣ እንግሊዝ፣ ካናዳ፣ ጃፓን እና ኒውዚላንድ የሳይበር ጥቃትን ትደግፋለች በሚል ቻይናን በመክሰስ ረገድ ከዩናይትድ ስቴትስ ጋር ተባባሪ ሆነዋል። ዩናይትድ ስቴትስም አሜሪካንና ሌሎች አገሮችን ኢላማ በማድረግ በመንግስት ከተደገፈው የሳይበር ጥቃት ጋር ግንኙነት አላቸው በሚል አራት የቻይና ዜጎች ላይ ክስ መስርታለች።
በዩናይትድ ስቴትስ የካሊፎርኒያ ደቡባዊ ግዛት አቃቢ ሕግ ራንዲ ግሮስመን ስለ ተከሳሾቹ እንዲህ ይላሉ።
The indictment alleges that three of the four defendants were intelligence officers with China's Ministry of State Security.
ከተከሰሱት አራት ሰዎች ውስጥ ሶስቱ በቻይና መንግስት ደህንነት ሚኒስቴር ወይንም MSS ተብሎ በሚጠራው ተቋም ውስጥ የሚሰሩ መኮንኖች ናቸው። የመንግስትን ስራ ለመደበቅ ለሽፋን በተቋቋሙ ኩባንያዎች አማካኝነት የተባለውን የሳይበር ጥቃት በመፈጸም የተጠረጠሩም ናቸው።
ይሁን እንጂ ግን የባይደን አስተዳደር ባለፈው ወር በተፈጸመው የሳይበር ጥቃት በሩሲያ መንግስት ላይ እንደወሰደው የአጸፋ እርምጃ ቻይናን እንደ ሩሲያ በማዕቀብ ወይም ዲፕሎማቶችን በማባረር አልቀጣም። በውጭ ግንኙነት ማዕከል የዲጂታልና ሳይበር ስፔስ ፖሊሲ ፕሮግራም ዳይሬክተር አዳም ሴጋል የዚህ ምክንያት ነው ያሉትን እንደሚከተለው ይገልጻሉ።
They're worried about China retaliating, probably against U.S. companies that are doing business inside of China.
ቻይና ምናልባትም በግዛቷ ውስጥ የሚሰሩ የዩናይትድ ስቴትስ የንግድ ድርጅቶችን ልትበቀል ትችላለች ብለው ሰግተዋል። በዚያ ላይ ደግሞ ምናልባትም ከአጋር አገሮች ውስጥ በቂ ተባባሪ ማግኘት ሊቸግር ይችላል። ከቻይና ጋር የኢኮኖሚ ትስስር ካላቸው የአውሮፓ አገሮች ውስጥ በቻይና ላይ እንዲጣል ለሚፈለገው ማዕቀብ ተባባሪ የሚሆኑ ቁጥራቸው አነስተኛ ሊሆን ይችላል።
የዋይት ሀውስ ቃል አቀባይ ጄኒ ሳኪም በውጭ ኃይሎች የሚደረገው የሳይበር ጥቃት ላይ የሚደረገው ምርመራ በመካሄድ ላይ ያለ መሆኑን ገልጸው ወደፊት የሚወሰደውን እርምጃ በሚመለከት የተቋጨ ነገር አለመኖሩን ይናገራሉ።
ይህ ከቻይና ወይም ከሩሲያ ጋር የሳይበር ደህንነትን አስመልክቶ የምናደርገው የመጨረሻ ጥረት አይደለም።
ቻይና የትኛውንም የሳይበር ጥቃት የምትቃወም መሆኑን ገልጻ ብዙዎቹ የሳይበር ጥቃቶች የሚመነጩት ከዩናይትድ ስቴትስ መሆኑን አስታውቃለች። ተንታኞች እንደሚሉት ደግሞ የሳይበር ጥቃት ዩናይትድ ስቴትስን ጨምሮ በቻይናና ሩሲያ ተዘውትሮ የሚፈጸም ሲሆን ድርጊቱም የሚቆም አይመስልም። አሁንም በውጭ ግንኙነት ማዕከል የዲጂታልና ሳይበር ስፔስ ፖሊሲ ፕሮግራም ዳይሬክተር አዳም ሴጋል እንዲህ ይላሉ።
I am more hopeful that we can have some type of agreement on attacks that are destructive.
የመረጃ ቋቶችን የሚሆን ስርዓቶችን ጨርሰው በማጥፋት የሚደረገውን ጥቃትም ሆነ ማስተጓጎልም በሚመለከት ከአንድ ስምምነት ላይ እንደምንደርስ ተስፋ አድርጋለሁ። ኮሎኒያል በተባለው የነዳጅ ማስተላለፊያ መስመር ላይ የደረሰው ጥቃት ድርጅቱ ለበርካታ ቀናት የማስተላለፊያ መስመሩን ከአገልግሎት ውጪ እንዲያደርግ አስገድዶታል። ከቻይናም ሆነ ከሩሲያ ጋር የተናጠል ስምምነትም ሆነ የጋራ አሰራር ላይ እንድንደርስ የሚያስደርገን ይህ አይነቱ ጥቃት ነው።
እንደ ኤሮፓ አቆጣጠር በ2015 የቀድሞ ፕሬዝደንት ባራክ ኦባማና የቻይናው መሪ ዢ ጂንፒንግ ሁለቱም አገሮች የሳይበር ጥቃትን በጋራ ለመመከትና በግዛቶቻቸው ውስጥ የሚፈጠሩትን ጥቃቶች ለመመርመር ስምምነት ማድረጋቸው የሚታወስ ነው። ይሁን እንጂ ግን አሁን በቅርቡ የተካሄደው የሳይበር ጥቃት በሁለቱ አገሮች በቻይናና ዩናይትድ ስቴትስ መካከል ያለውን ውጥረት ሊያባብሰው እንደሚችል ተገምቷል።
ወደ ተከታዩ ዘገባ እንውሰዳችሁ። ዩናይትድ ስቴትስና የሰሜን አትላንቲክ ቃል ኪዳን ሀገሮች ድርጅት ኔቶ አፍጋኒስታንን ከታሊባን አገዛዝ ካላቀቁ 20 ዓመታት ከሆነ በኋላ ከሀገሪቱ ወጥተዋል። በእነዚህ ዓመታት ያደገው የሀገሪቱ ትውልድ መጻኢ እድል አሳሳቢ መሆኑን የአሜሪካ ድምጽ ዘጋቢ አራሽ አርባሳዲ ዘገባው በዝርዝር ተመልክቶታል። አዳነች ፍስሀዬ ታቀርበዋለች።
በቅርቡ የታሊባን ተዋጊዎች በካንዳሃር መንገዶች ወታደራዊ መኪና ውስጥ በነበሩ ልዩ የአፍጋኒስታን ወታደሮች ላይ ጥቃት ከፈቱ። በነገታው ታሊባን መለያው የሆነውን ነጭ ባንዲራ ወደ ፓኪስታን በሚያሻግረው ድንበር ላይ እንደሰቀለ ተዘግቧል። አንድ የታሊባን ቃል አቀባይ ያቀረበው ቪዲዮ በድንበሩ ላይ ማንነቱ ያልተገለጸ የታሊባን ተዋጊ ታሊባን የአፍጋኒስታን የጸጥታ ኃይሎችንና በአካባቢው ያሉ የንግድ መደብሮችን ደህንነት እንደሚጠብቅ ቃል ገብቷል። የአሜሪካ ድምፅ ቪዲዮውንም ሆነ ይዘቱን በነፃ ምንጭ ለማረጋገጥ አልቻለም። ብዙ የሀገሪቱ ተወላጆች ግን ታሊባንን ለኑሮ ዘያቸው አደጋ አድርገው እንደሚያዩ ነው የሚገለጸው። መዲና ሳዳት ለሰው ልጅ መብት የሚታገሉ የሁለት ልጆች እናት የመዲናይቱ ካቡል ነዋሪ አክቲቪስት ናቸው። በሀገሪቱ ያለው ስሜት እየተለወጠ ነው ይላሉ።
When the US and NATO and European countries got involved in Afghanistan, people started to live normal
ዩናይትድ ስቴትስ፣ የሰሜን አትላንቲክ ቃል ኪዳን ሀገሮች ድርጅት ኔቶና የአውሮፓ ህብረት አፍጋኒስታን